አንባቢ በሌለበት ሀገር ታሪክ አይጻፍም። መላኩ ብርሃኑ። ይህንን መረጃ አይቶ የማይደነግጥ ሰው ራሱን ይፈትሽ። ኢትዮጵያ 110 ሚሊዮን ሕዝብ አላት። ይህ ሕዝብ መስከረም 2013 ዓ.ም ላይ ሀገሩ ያተመችው ጋዜጣ ብዛት 6 ብቻ እንደሆነ አያውቅም። ቢያውቅም ግድ አይሰጠውም። መጽሔት ደግሞ 9 ብቻ ናቸው። ሁለቱን ደምሯቸው 15። የኮፒውን ብዛት ተውት፣ 5000 የዘለቀ ካለ ብረት ነህ በሉት። የሚገርማችሁ ነገር ከ2001 ጀምሮ እስከ ያዝነው 2013 ዓመተ ምህረት ድረስ በኢትዮጵያ ውስጥ በ10 ዓመት በአጠቃላይ የተመዘገቡና ታትመው የተነበቡ ጋዜጦችና መጽሔቶች ቁጥር 463 ብቻ ነበር። ከነዚህ ውስጥ 352 ጋዜጦችና መጽሔቶች ደፍሬ እናገራለሁ በዋናነት ገዝቶ የሚያነባቸው ሰው ስላጡ ህትመት አቋርጠዋል፣ ሰርተፍኬት መልሰዋል፣ ፍቃድ ተሰርዞባቸዋል። በሌላ አነጋገር አብዛኞቹ በኪሳራ፣ በጣም ጥቂቶቹ በሟቹ ኢህአዴግ ጉልቤነት ተዘግተዋል። እንደ እንጉዳይ ፈልቶ የነበረው የጋዜጣና መጽሔት ዘመን ወገብ ዛለው ተሰብሮ ዛሬ ያለንበትን እያየሁ ኢትዮጵያ የህትመት ሚዲያ የቁልቁለት ጉዞን ባሰብኩ ቁጥር እንደ እግር እሳት ያንገበግበኛል። በመጀመሪያ ዲግሪ ጥናት specialized broadcast ላይ ቢሆንም ነፍሴ አብዝታ የምትረካበት በፍቅር ጨርቄን የጣልኩለት ዘርፍ የህትመት ጋዜጠኝነት ነው። ይህ ዘርፍ ጋዜጠኛ ሳትሆን ልትዳክርብህ ብትለው በራሱ ጊዜ አንጓሎ የሚተፋ፣ ማንም ባልታጠበ እጁ ሊንቧቸርበት የማይችል ዘርፍ ነው። ሁሉም ነገር ቀርቶ በጣም በትንሹ መመዘኛ እንየው ካልን ጥሩ ጸሐፊነት ይጠይቃል። የጻፍኩትን ስታነቡ ያየሁትን ካላያችሁ፣ የሰማሁት ካልተሰማችሁ ምንም አልጻፍኩም ማለት ነው። ሙያው ይህን ያህል ይረቃል። እንዳለመታደል ግን ኢትዮጵያ የህትመት ውጤቶች ቁልቁለት የሚሽቆለቆሉባት ሀገር ሆናለች። ለምን የሚለው ጥያቄ መልስ እዚሁ ማዘጋጀት አይቻልም፣ ጥናት ይጠይቃል። የማይካደው አንደኛው ምክንያት ግን አንባቢ አለመኖሩ ነው። በተለይ በዚህ የፌስቡክ ዘመን የጋዜጣና መጽሔት ዕጣ ፈንታ በእንቅርት ላይ ጆሮ ደግፍ ሆኗል። አንድ ርዕስ ስታነሳ ልትተነትን ብሎ ትን እስኪለው የሚጋጋጠው ህዝብ ከሁለት አንቀጽ በላይ ለማንበብ ኮሶ አጠጡኝ ባይ ነው። ይህንን ጽሑፍ ማንበብ የጀመረው ሰው ራሱ 100 ቢሆን እዚህ ድረስ የዘለቀው ግን 25 እንኳን ከሞላ ጽድቅ ነው። ከዚህ በኋላ የሚቀጥለው ካለ ደግሞ በረከት ወረደ በሉት። ያም ሆኖ ዛሬም ድረስ ከዚህ መቃብር ውስጥ ገፍቶ አፈር እየተጫነው ካለ የህትመት ጋዜጠኝነት ጋር ለመዝለቅ በእልህ አንገት ለአንገት ተያይዛችሁ ለምትንገላቱ ጥቂት የሙያ ባልደረቦቼ ጋዜጠኞች በሙሉ በአክብሮት እጅ እነሳለሁ። አንድ ኤፍኤም ላይ ተጥዳችሁ አርሴና ማንቼ፣ ፎንቃና ቅናት፣ ሙዝና ፓፓዬ ምናምን ብትተነትኑ ወይም የሆነ ዩቲዩብ ላይ ተጥዳችሁ ሰበር ዜና ምናምን ብትሉ የሚስገበገበው ሰው ዛሬ እናንተ ጋር ባይኖርም አንድ ቀን ሀገር ስትሰለጥን እናንተ አሸናፊዎች ናችሁ። አዲስ አልማስ መጋቢት 10 ቀን 2014 ዓ.ም።